ቢራውን ሲጠጡት ዋሉ ማለት ነው። እንዲሁም ናታንና ኤፍራታዬ አብረው ተኙ። እንዲሁም ጨረቃይቱን ከጨረቃ ጋር እያስማማ ነበረ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኛ አለን እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልን። እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁ ይብዛ። ለያሬድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like በማድረግ እንዲሁም ሀሳብ አስተያየታችሁን በ comment መስጫ box ሳጥን ውስጥ በማስቀመጥ ቤተሰብ መሆን ትችላላችሁ። እናመሰግናለን። ሐረግ ድራማ ክፍል 49 እንግዲህ ባለፈው ሳምንት እንደተመለከትነው ናታንና ኤፍራታዬ አምልጠውት ያፌትን ወደ ቤት እንደመጡ ነበረ። እንዲሁም ጽዮንና ቢንያምም አንድ ላይ ወደ ቤት እየተጓዙ በነበረበት ሰዓት ነበረ ማለት ነው። እጅግ በጣም የሚገርም ነው። በአሁኑ በጣም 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 የተዋበ ነው ማለት ነው። እንግዲህ በመጀመሪያ ደረጃ እንግዲህ ቤዝዬና ሉሊት ራሳችንን መርሳት እንፈልጋለን፣ ስለዚህ ቢራ መጠጣት አለብን እያሉ እንኳን እነሱ አይደለም እኔ ራሱ በሳቅ እንደው ግርም እንደው ፍንድት ብዬ ልሞት ማለት ነው። እና እየሳቁ ቢራቸውን ሲጠጡና ሲለጉት አደሩ ማለት ነው። በጣም የሚገርመው ነገር ደግሞ ማለት ነው ከልክ በላይ ነበር የጠጡት። እና እንግዲህ እንዳያችኋት ቤዛ ደግሞ በእንትኑ በጠርሙሱ ነበረ ስትጠጣ ያደረችው ማለት ነው። እንዲሁም ሉሊት በብርጭቆ አድርጋ እየጠጡ ሁለቱ በቃ የሌላ ዓለም ውስጥ ገብተው በስካር መንፈስ ተውጠው እንደነበረ ተመልክተናል ማለት ነው። እጅግ በጣም የሚገርመው ደግሞ ኤፍራታዬና ናታንዬ ቁጭ ብለው አንድ ባንድ ስላሳለፉት መከራና ስቃይ ተነጋገሩ። ስለዚህ እንግዲህ ኤፍራታዬና ናታን ተቃቅፈው በተኙበት ሰዓትም የፍቅር ትንፋሻቸውን እየተለዋወጡ አንድ ባንድ ቃላት መቀየር ጀመሩ። እሱም እንዴት ነው እስኪ ትወደኛለህ ወይ? እኔ እኮ የረከስኩ ነኝ ሲል ቶሎ ብሎ ሂዶ ከንፈሯን ያዝ አደረጋት። እሷም የዛኔ ፈገግ ብላ መለስ አለች። እስኪ ንገሪኝ እንዴት ነበረ ያደረገሽ አላት። ኤፍራታዬም እንግዲህ ለናታን አንድ ባንድ ነገረችው። እኔን ያገተኝ እናንተ ቤት ውስጥ ነበረ። ታዲያ ከዛስ ቀጥይ እስኪ አላት። ኤፍራታዬ አንድ ባንድ የደረሰባትን በሙሉ ነገረችው። ያፌት አስሯት እንደነበረ፣ አይኗን ሸፍኗት እንደነበረ፣ እግሯንና እጇን ደግሞ በፕላስተር አሽጓት እንደነበረ ነገረችው። በጣም የሚገርመው ነገር ግን እሱን ለማታለል የሞከረችበት ዘዴ ናታንን እጅግ አስገርሞታል፣ አስደንቆታል። በእውነቱ ኤፍራታ ማለት ጀግና ሴት፣ ጎበዝ ሴት፣ አንበሳ ሴት፣ አስተዋይ ሴት ናት። በጣም ግርምና ድንቅ የምትል ጀግና ሴት ናት። አንድ ባንድ ለናታን ነገረችው። አስሮኝ ነበረ። ስለዚህ መፍታት ለመቻል ቀስ ብዬ አይኔን ገለጥኩት። አይኔን ከገለጥኩ በኋላ ቀስ ብዬ ፕላስተሩንም አስለቀቅኩት ከጄ። ከዛ እሱ ውጭ ወጥቶ ነበረ። ቀጥታ ወደ ምኝታ ቤቱ ሲሄድ የአባዬን የሸሚዝ ቁልፍና ስልኩን አገኘሁት። ቆይ እስኪ ለማረጋገጥ ብዬ እንደገና ራሴን አስሬ ከሶፋው ጀርባ የወደኩ መስዬ ጠበቅኩት። ሲመጣ ሲያገኘኝ እንዴት ሲለኝ አይ እርቦኝ ለመብላት ብዬ ተንቀሳቅሼ ነው ብዬ ነገርኩት አለችው። ናታን እጅግ በጣም ተገረመ። እጅግም በጣም ተደነቀ። ከኤፍራታዬ ጋር አንድ ባንድ ደስ የሚል ጊዜም ቢሆንም በዛውም ልክ ግን ጸጸቱን ማስታወስ አልፈለገም ነበረ። አንድ ባንድ እንዴት አድርጎ ቢኒያም ያፌት ናታንን እንደሸወደው ብዙ ትውስታ አስታወሰ። ስልኬን ባክህ አውቄ ነው የዘጋሁት የሚለውንም አስታወሰ። እንዲሁም የደረሰበትና መከራ ሲነግረው አንድ ባንድ ነገረው። ያ ሁሉ ትዝ አደለው። እያንዳንዱ ነገር አንድ ባንድ ትዝ ሲለው በጣም ተናደደ፣ በጣም ተጨነቀ። በቃ ስለዚህ እኔ አሁን አንቺን ማጨናነቅ የለብኝም ወይም መጨናነቅ የለብንም። እኔና አንቺ አሁን የራሳችን እናውራ፣ ተነሺ ጨረቃዋን ከጨረቃ እናሰያቸው ብሎ ቁጭ ብለው ጨረቃዋን እየተመለከቱ ጥያቄ ያቀረበላት ለኤፍራታዬ። ያቀረበላትም ጥያቄ ይህንን ይመስል ነበረ። ከቀን ጨለማና ከማታ ጨለማ የትኛው ይሻላል? የትኛው ነው ጥሩ ብሎ ጠየቃት። ኤፍራታዬም ትንሽ አሰብ እንዳደረገች እኔ እንጃ ጥያቄው አልገባኝም፣ ግን ምንም ቢሆን አልገባኝም አለችው። እሱም እሺ በቃ ብሎ ጸጥ ብሏት፣ ስሚማ የቀን ብርሃን ፀሐይዋ በጣም ብዙ ጥቅም ትሰጣለች። እያንዳንዷ ነገር ሁሉን ነገር ማድረግ ትችላለች። እህሉንም፣ ሰብሉንም፣ አትክልቱንም፣ እጽዋቱንም፣ ፍቅሩንም ሁሉንም ነገር ታስተላልፋለች። የማታዋ ግን ማታ ብቻ ነው የምታበረው። እሷ ጨረቃዋ ከሌለች ሁሉ ነገር ይጠፋል የሚል እጅግ የሚገርም እጅግ የሚደንቅ አባባል ነገራት ማለት ነው። እና ፀሐይቷ እንግዲህ እንደምታያት ፀሐይዋ ብትጠፋ ብርሃን መሆኑ አይቀርም። ስለዚህ ብርሃን መሆኑ ስለማይቀር ፀሐይ ኖረች አልኖረች ብዙም አንጎዳም አላት። እሷም እጅግ በመመሰጥ ናታንዬ የኔ ፍቅር፣ ናታንዬ የኔ ወንድም፣ ናታንዬ የኔ ፍቅር እያለችውም ናታንዬ እያለች በሚያባብሉ ድምፆቿ እየጠየቀችው እየሰማችው እያዳመጠችው አብረው መሆን ጀመሩ። በዛን ሰዓት ሉሊትና ቤዛ እየጠጡ ነበረ። ግን ናታንና ኤፍራታዬ ፍቅራቸውን በማጣጣም ላይ ነበሩ። በጣም እጅግ ድንቅ ግርም የሚል ነው። እንደዛ እያሉ መነጋገራቸውን ቀጠሉ። ስለዚህ ቆንጆዋ ጨረቃይቱ ነች። ጨረቃዋ ደግሞ የኔ እፉዬ ገላ የኔዋ እፉዬ ነሽ። ስለዚህ አንቺ ማለት ይቺ ጨረቃ ማለት ነሽ። አንቺ ጨለማ ሆኖብሽ ለብዙዎቹ ያበራሽ ጀግና ሴት ነሽ ሲልም ነገራት። ኤፍራታ ያንን በደስታ ፈገግ ብላ በፍቅር እየተመለከተችው አንዴ እሱ ሲያት አንዴ እሷ ስታየው በጣም ይገርማል እኮ ጨረቃይቱን እያዩ ወደ ሌላ ቦታ ነው የሚመለከቱት፣ ወደ ሌላ ቦታ ነው የሚያዩት። በጣም ድንቅ ይላል። ለምንድን ነው ግን የሚፋቀሩ ሰዎች ማለት ነው አይን ላይ ግጥምጥም ብለው የማይተያዩት ለምን ይመስላችኋል? ይህን ነገር አላውቀውም፣ ብትነግሩኝ ደስ ይለኛል። ተደባብቀው ወይም ያሽሙር ነው የሚተያዩት። እጅግ በጣም የሚገርም ነበረ። እንግዲህ እዛ እንደዛ ቁጭ ብለው እያወሩ በነበረ ሰዓት ወዳውኑ እንግዲህ እንደተመለከታችሁት ኤፍራታና ናታንዬ እንቅልፍ ይዟቸው ሽልብ አለ ማለት ነው። እዛው ትኝት እንዳሉ ነግቶ ከጠዋቱ 4 ሰዓት ሲሆን ገንዬ በሩን ከፍታ ገባች። በሩን ከፍታ ስትገባ ናታንና ኤፍራታን ተቃቅፈው ተኝተው አየቻቸው። እጅግ በጣም ደስ አላት። ውስጧ በደስታ ዘለለ። እውይ ሲያምሩ፣ አይለያችሁ፣ በመሃላችሁ ማንም አይግባ፣ ግን እናንተ ደስተኛ እንዳትሆኑ ሁሉም ይጥራል፣ ብቻ እናንተን ደህና ያድርጋችሁ እያለች በውስጧ እያወራች በነበረበት ሰዓት እንግዲህ ሁለቱ ተቃቅፈው የት እንዳሉ አያውቁም፣ የት እንደወደቁ አያውቁም። አንድ ባንድ አንድ ባንድ ሁሉን ነገር እያሰበች እያዘነች እየተደሰተች ነበረ ገንዬ። በዛን ሰዓት ነበረ ኤፍራታን ነቃች። ከዛም ቀጥሎ ናታንም መንቃት ጀመረ። ንቅት እንዳሉ የሆነ ቦታ እንዳሉ ሲያስታውሱ ሁለቱም በመደንገጥ ከመኝታቸው ተነሱ። ከመኝታቸው እንደተነሱ እንግዲህ እንዳያችኋቸው ኤፍራታና ናታን ደነገጡ። ውይ አይዟችሁ መቼም ላለመነሳት የተኛችሁ ይመስላል እያለች ገንዬ ሙድ ያዘችባቸው። እነሱም በፍቅር እየተያዩ ፈገግ እያሉ እያዩት ፈልገሽ ነው አለች። አይ ቁርስ እንድበሉ ነው። ታዲያ አሁን እኮ ጠዋት ነው። አረ ከሱ ጋር ስለሆንሽ ከፍቅርሽ ጋር ስለሆንሽ ጊዜው አጠረብሽ አይደለ? አሁን እኮ ረፍዷል አለች። አየቻቸው። በጣም ታምራላችሁ፣ በጣም ደስ ትላላችሁ፣ አይለያችሁ አለቻቸው። ወዳውኑ ገንዬ ግን አላስቻላትም። እንባዋ መጥቶ ግጥም አለ። እንባዋ መጥቶ ግጥም ሲል ምን ሆነሽ ነው ስላት፣ አይ ደስ ብሎኝ ነው ብላ ከመኝታ ቤቱ ውልቅ ብላ ወጣች። ወዳውኑ እንግዲህ ይቺ እንስፍስፍ የሆነች ኤፍራታ እየተከተለቻት በጣም እኮ ነው የሚገርመው። ኤፍራታዬ እንደተከተለቻት እንግዲህ እንዳያችሁትም ተያይዘው ወደ ታች ወረዱ። ገንዬ ከፊት እየሮጠች ደረጃውን ወረደች። እንደወረደችም ቀጥታ ወደ ዕቃ ቤት ነበር የገባችው። እንግዲህ ኤፍራታዬም አብራት ተከትላ ነበረ። ገንዬ ለምን አለቀሽ? ለምን ከፋሽ? አለቻት። ስትላትም ደስ ብሎኝ ነው እናንተ አብራችሁ በመሆናችሁ እጅግ በጣም ደስ ብሎኝ ነው አለቻት።
ኤፍራታዬም ደግሞ የሆነ ነገር ሰምቻለሁ፣ ደግሞ የሆነ ነገር አይቻለሁ አለቻት። ተቃቅፈው እየተሳሳሙ በነበረበት ሰዓት የሆነ ነገር ግን እንደሰማው ልንገርሽ፣ አንቺን ለማዳን የማታረጊው ጥረት የለም፣ ዳጊ ደግሞ ልጅሽ መሆኑን ሰምቻለሁ ስትላት እንግዲህ እንዳያችሁት ኤፍራታን ገንዬ ውርውር አረገቻት። ኤፍራታ ይዛኔ በጣም ደነገጠች። ምን ነው ገንዬ አለቻት። አይ እንዴት አወቅሽ እሱን አለች። አንቺማ እንዳላቅብሽ አንቺ በቤት በውጭ ደግሞ ዳጊን ወንድም ያድርገሽ ሰጠሽኝ አለቻት። እየተሳሳቁ በኋላ ግን ገንዬ ወደ ራሷ መመለስ ጀመረች። አንድ ባንድ እንዳወሩ ሁለቱ ተለያዩ። ሁለቱ እንደተለያዩ እንግዲህ ሳሎን ላይ በነበሩበት ሰዓት ደግሞ ልጄን መሆኑን ብታቂ እንደ ራስሽ አድርገሽ እንደምትንከባከቢው እንደኔ አድርገሽ እንደምትንከባከቢው ስለገባኝ ነው። ስለዚህ በውጭ እንዲያግዝሽ የነገርኩሽ አለቻት። እንደዛ እንደተነጋገሩ ተቃቀፉ። ከተቃቀፉም በኋላ እንግዲህ ጽዮን ገንዬ ሂጂ አንቺ ሉሊትንና ቤዛን ቀስቅሺ፣ እኔ ደግሞ ናታንና ኤፍራታን ልቀስቅስ ብላት ነበረ። እንግዲህ ጽዮንዬ ቀጥታ ወደ ቤዛ class ገባች። ወደ ቤዛ class ስትገባ ሁለቱም ጥንብዝ ብለው ሰክረው አልጋ ላይ ተኝተው ነበረ። ሄዳ ይገርማል ደግሞ ስትጠጡ አደራችሁ፣ አይ ጉድ! ሁለቱ ለነገሩ ትስማማላችሁ አብራችሁ ብትሆኑ እያለች ጽዮን mood እየያዘች ቤዛን ነካ አደረገቻት። እንዲሁም ሉሊትን ነካ አደረገቻት። ቤዛ ቀድማ ተነሳች። ከዛም ሉሊት ነቃች። ተነሱ አለቻቸው። ለምን መጣሽ? እኔማ ገንዬ ኤፍራታና ናታን አብረው ስላደሩ ስለዚህ ልቀሰቅሳችሁ ነው የመጣሁትኝ፣ ስለዚህ ተነሱ ስትል ቤዛ የዛን ጊዜ በደንብ ከእንቅልፏ ነቃች። ታውቃላችሁ የቤዛን ነገር እና እንግዲህ እንትላም እንደለመደባት ሉሊትም ወሬዋን ማቃጠር ጀመረች። አንቺ እዚህ ትተኛለሽ፣ እሱ ከዛ ከእንትላ ጋ ፏ ብትን ይላል ከኤፍራታዬ ጋ አለቻት ማለት ነው። እጅግ በጣም የሚገርመው ነገር ግን እናንተ ስትጠጡ ነው እንዲያደራችሁት አለቻቸው። እባክህ ዞር በይልን እንተኛበት አሏት። እነሱ እንደተጋደሙ እንግዲህ ጽዮን ወደ ሳሎን ወረደች። ሳሎን ላይ ደግሞ ኤፍራታዬና ናታን አንድ ባንድ እየተወያዩ ነበረ። እኔ ምልሽ የዛኔ ወረቀቱን እኮ ልብ አላልኩትም፣ ያፌት ምን ነበረ ያስፈረመሽ አላት። ያፌትማ ያስፈረመኝ እሱን ተውና ልቅስ እስኪ ወደፊት ያለውን እንወያይና እንነጋገር አለችው። አንድ ባንድ ለመነጋገር ወሰኑ። አይ አሁን አታረሻሽኝ፣ ያፌት ያስፈረመሽ ወረቀት ምን ነበረ ብሎ ጠየቃት። እሷ መናገር አልፈለገችም። ያፌት እኔን ማግባት ይፈልጋል ስትለው እጅግ በጣም ደነገጠ። ከመቀመጫው ብድግ ብሎ ጩኸቱን ጀመረ። በእኔ ቢመጣ እችለዋለሁ፣ ባንቺ ከመጣ ግን ምንም ቢሆን አልደራደርም። ባንቺና በእህቴ የመጣ ሰው ማንንም ቢሆን ማንንም ልታገስ እንደማልችል እነግርሻለሁ። ስለዚህ አሁን ሄጄ እኔ እሱን እገጥመዋለሁ ፊት ለፊት ብሎ ብድግ አለ። ኤፍራታ ይዛኔ ደነገጠች፣ እጆቿ ተንቀጠቀጡ፣ በጣም ደነገጠች። ደስ የሚለው ነገር ግን ጽዮንዬ ከፎቅ ቤዛንና ሉሊትን ለመቀስቀስ ሄዳ ስለነበረ ከፎቅ ስትወርድ ሁለቱ እየተንጫጩ ደረሰች። ምንድን ነው አለቻቸው። ያፌት እኮ እሷን ማግባት ይፈልጋል እኮ ታዳ እሷ እኮ የፈረመችው እኛንና አንተን የተለያዩትን ቤተሰቦቻችንንም እንዳይጎዳ ስለፈለገች ነው እንጂ እሷ ያንተ ናት አለችው። በጣም መሄድ አለብኝ አለ። አንተ ስትሄድ ተረጋጋ ወንድሜ፣ አንተ ስትሄድ እኛም ማንሄድ መሰለህ ወይስ እማንከተልህ መሰለህ አለችው። እንደዛ እንደተባባሉ እንግዲህ ወዳውኑ ገንዬ ከውጭ ትመጣለች። ገንዬ ከውጭ እንደመጣች እንግዲህ እንዳያችሁት እንደመጣች ምንድን ነው እኔ ስልክ ላወራ ወደ ውጭ ወጣ ስል እንዲሁ ወዲያው እርብሽ እርብሽ የምትሉት ችግሩ ምንድን ነው ንገሩኝ አለቻቸው። አይ በሆነ ጉዳይ ነው ምንም አይደለም ተባብለው ወዲያውኑ መለስ አሉ። እኔ እኮ ውጭ ላይ ወጥቼ ስልክ የማናገረው እንግዳስ ኤፍራታ እህቴ ከሆነች ካወቀች እኔ መምጣት አለብኝ አለ ወደ ቤት ብላ ስትነግራቸው ይምጣ አለች ኤፍራታዬ። አይ አይ እንዳይመጣ ያፌት ስትል፣ ያፌት ደግሞ ከልጄ ምንድን ነው ብላ ገንዬ ድሮ ስለ ያፌት ልጅነት አንድ ባንድ ነገረቻቸው። እነሱም ሀሳብ ውስጥ ገቡ። ምንድን ነው ብለው ግር አላቸው። ናታንም ግር አለው። ምን እንደተፈጠረ ራሱ አልገባውም ማለት ነው። ስለዚህ በቃ ይመጣል ብላ ገንዬ መደወል ጀመረች። ወይኔ ልጄ እያለች ማልቀሷን ጀመረች። እንዳያችሁት እንግዲህ በጣም ግርም ድንቅ የሚለው ገንዬ ለልጇ ስደውል ስልኳ አይሰራም፣ ተረጋጊ እያሉ አረጋጓት። እንግዲህ ትንሽ እንደቆየ የበር መንኳኳት ድምፅ ተሰማ። ኤፍራታዬ በኋላ ቆይ እኔ ልክፈትለት ብላ ቀጥ ብላ ሄደች። ወዲያውኑ እንደሄደች ወንድሟ ነበረ እጁን ይዛው መጣች። ገንዬ ስታየው ልጇ ዳጊን በጩኸት ጀመረች። አንተ የማትረባ እኔ እንድደፋልህ ፈልገህ ነው ወይ ስትል የዚህን ጊዜ ኤፍራታ ድንግጥ አለች። ዳጊም እንግዲህ እናቱ በጫማ ልትመታው ስትል በእህቱ እየተደበቀ በሷ አትደበቅ እያለች ጮኸችበት። ደጋግማ መጮኋን ቀጠለችበት ማለት ነው። ወዲያውኑ እንደቀጠለችም ተው እናንተ ቆይ እኔን አቃጥላችሁ ልደፉኝ ነው እንዴ ስትል ገንዬ እንኳን አንቺን ይቅርና እኔ ማንም ሰው እንዲደፋ አልፈልግም አለች። ከዛ ዳጊ ለእህቱ ሹክ አላት። እኔ እንሂድና እቅፍ እናድርጋትና ገንዬ እናቴ እንበልና እናስደስታት የሚል ሹክሹክታ ሰማሁኝ እኔ ራሴ። በጣም ይገርማል። ሄዱ ገንዬን በግራ በቀኝ ቁጭ ብለው እቅፍ አድርገዋት ገንዬ እናቴ ሲሏት ገንዬ በእንባ ተዋጠች። በጣም ታሳዝናለች። የምትገርም እናት ለልጇ መስዋዕት እየከፈለች ጀግና እናት እንደሆነች ሁላችንም እናውቃለን። በጣም እኮ ነው የሚገርመው አይደለም? ስለዚህ ለእነዚህ መልካም ፍቅራችን እንድንመኝላቸው ወደድኩኝ። በጣም ነው ደስ የሚሉት። በጣም በጣም ነው የሚያምሩት። እንግዲህ ቢንያምም ያፌት ቤት ሂዶ ነበረ። ቆይ አንተ ከናታን ምንድን ነው ችግርህ? ከናታን መራቅ አለብህ ወይስ ጉዳይህ ምንድን ነው? የእናቴ መሞት የኔ መንገላታት ብሎ ነገረው። ቆይ ምንድን ነው ሲለው ካላወቅህ እባክህ ዝም በል ብዙ አታውራ አለው። ለማንኛውም እንግዳስ ናታን ማለት እኮ አባቱ ክፉ የሆነ በጨለማ ቤት ውስጥ ያደረ ነው ሲለው እንግዲህ የዛን ያፌት በሳቅ ፈገግ እያለና እየሳቀ ቀለደበት። ለማንኛውም በይፋ ካሁን በኋላ እንዋጋለን ወይም እንፋለማለን የሚሉ ቃላትንም ተናግሮ ቢንያም ወጣ። ወዲያውኑ እንደወጣ ውጭ ላይ ደውሎ ሰዎቹን አዘጋጅልኝ፣ ተገቢውን ሁሉ መስዋዕት ማድረግ ካለብኝ አደርጋለሁ የሚል በስልክ መልእክት አስተላለፈ። ይህንም እንዳስተላለፉ እንግዲህ ሁሉም አንድ ባንድ እየተነጋገሩና እየሳቁ ሙድ እየያዙ ቆይ እናንተ ግን እያለቀሰች እናንተ ሙድ ትይዛላችሁ አለ ናታን። ወዲያውኑ ለቀቅ እየተደራረጉ እንግዲህ ለምንድን ነው ግን ቤዛኔና ናታን እንደዚህ እየሆን ዝም ያለችው ስትል መጠየቅ ጀመረች። ወዲያውኑ እንደጠየቀች እንግዲህ እንደተመለከታችሁት ነው። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች ቪዲዮአችንን ከወደዳችሁት like እንዲሁም subscribe ቻናሉን በማድረግ እንዲሁም ሀሳብ አስተያየታችሁን በ box ሳጥን መስጫዋ ውስጥ በ comment መስጫዋ box ሳጥን ውስጥ አስቀምጡልን። እንወዳችኋለን፣ እናከብራችኋለን። ሰላም ለሀገራችን፣ ሰላም ለወገናችን፣ ሰላም ለሕዝባችን ይሁን። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እንደ ምድር አሸዋ እንደ ሰማይ ከዋክብት። እወዳችኋለሁ። Bye bye።